بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله።
عن جرير بن عبد الله رضي الله عنه قال:
ከጀሪር ኢብን አብደላህ አላህ መልካም ስራቸውን ይውደድላቸውና ተይዞ
قال لي رسول الله صلى الله عليه وسلم في حجة الوداع:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን የስንብት ሐጃቸው ላይ ለኔ እንዲህ አሉኝ፣
استنصت الناس.
ሰውን ጸጥ አስደርግልኝ።
ثم قال: لا ترجعوا بعدي كفارا يضرب بعضكم رقاب بعض.
ከዛም አሉ፣ ከኔ በኋላ ወደ ክህደት ተግባር አትመለሱ፣ አንዳችሁ የአንዳችሁን አንገት በመቀንጠስ በመገዳደል ከኔ በኋላ ወደ ክህደት ተግባር አትመለሱ።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር የሙስሊም ደሙ በጣም ጥብቅ እንደሆነ፣ ገንዘቡም ክብሩም ጥብቅ እንደሆነ፣ ሙስሊም ሙስሊምን መግደል እንደማይገባውና ይሄ ነብዩ ሰለላሁ ዐለይሂ ወሰለም የመሰናበቻ ሐጃቸው ላይ የሰጡት አደራ ነውና ልንተገብረው ይገባል።
عن أبي وائل شقيق بن سلمة قال:
አቡ ዋኢል ሸቂቅ ኢብን ሰለመተ እንዲህ አሉ፣
كان ابن مسعود رضي الله عنه يذكرنا في كل خميس،
አብደላህ ኢብን መስዑድ ሐሙስ ሐሙስ ዳዕዋ ያደርግልን ነበር።
فقال له رجل: يا أبا عبد الرحمن، لوددت أنك ذكرتنا كل يوم.
አንድ ሰው የአብድራህማን አባት ሆይ ሁሌ ብታስታውሰን፣ ሁሌ ዳዕዋ ብታደርግልን ወደድኩኝ፣ ተመኘሁኝ አላቸው።
فقال: أما إنه يمنعني من ذلك
ኢብን መስዑድም እንዲህ አሉ፣ ከዚህ አሁን ካልከው የሚከለክለኝ ነገር እኮ አለ።
أني أكره أن أملكم وإني أتخولكم بالموعظة، كما كان رسول الله صلى الله عليه وسلم يتخولنا بها مخافة السآمة علينا.
እኔ ትሰለቻላችሁ ብዬ እፈራለሁኝ። እኔ በምክር እንከባከባችኋለሁ። መልእክተኛው ሰለላሁ ዐለይሂ ወሰለም እኛን ይንከባከቡ እንደነበረው እኛን ይሰለቻሉ ብለው ስለሚፈሩልን በሳምንት አንድ ቀን ነበር ዳዕዋ የሚያደርጉት።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وعن أبي اليقظان عمار بن ياسر رضي الله عنهما قال:
ከአቢል የቅዳን አማር ኢብን ያሲር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ፣
سمعت رسول الله صلى الله عليه وسلم يقول:
መልእክተኛውን ሲሉ ሰማኋቸው።
إن طول صلاة الرجل وقصر خطبته مئنة من فقهه،
የሰውየው ሰላቱ መርዘሙና ኹጥባው ማጠሩ ዲኑን የመረዳቱ የመገንዘቡ ምልክት ነው።
فأطيلوا الصلاة وأقصروا الخطبة.
ሰላትን አስረዝሙ፣ ኹጥባን አሳጥሩ።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አለ። አቅሙ ለቻለ ሰው ረዥም ሰላት ለአላህ መቆሙ ወንጀሉን እንደሚያስምርለት፣ ደረጃውን ከፍ እንደሚያስደርግለት፣ ምክር ደግሞ ሲሆን ምክሩን በደንብ አጥንቶ መጥቶ አጠር ያለ ግን ሰዎችን መጥቀም የሚችል ምክር ሊመክር እንደሚገባው፣ ምክንያቱም ሰዎችን ማሰላቸት እንደሌለበት በምክሩ ካሳለፍነው ሐዲስ አይተናልና ማለት ነው።
وعن معاوية بن الحكم السلمي رضي الله عنه قال:
ከሙአዊያ ኢብን አልሐከም አሱለሚ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ፣
بينا أنا أصلي مع رسول الله صلى الله عليه وسلم
አንድ ቀን ከመልእክተኛው ጋር እየሰገድኩ
إذ عطس رجل من القوم،
አንድ ሰው ከህዝቡ ውስጥ አስነጠሰው።
فقلت: يرحمك الله.
አላህ ይዘንልህ አልኩት።
فرماني القوم بأبصارهم،
ሰዎችም በዓይናቸው ገረፉኝ።
فقلت: وثكل أمياه،
እናቴ ትጣኝ አልኩኝ።
ما شأنكم تنظرون إلي؟
ምንድነው ወደ እኔ የምታዩት አልኩኝ።
فجعلوا يضربون بأيديهم على أفخاذهم،
በእጆቻቸው ታፋቸውን ይመቱ ጀመር።
فلما رأيتهم يصمتونني
ሳያቸው ዝም በል እያሉ ነው።
لكني سكت.
ዝም አልኩ።
فلما صلى رسول الله صلى الله عليه وسلم فبأبي هو وأمي ما رأيت معلما قبله ولا بعده أحسن تعليما منه، فوالله ما كهرني ولا ضربني ولا شتمني.
ነቢዩ ግን ሰግደው ሲጨርሱ እናትና አባቴ ፊዳ ይሁንልዎትና ከሳቸው በፊትም ይሁን ከሳቸው በኋላ የሳቸውን አምሳያ አስተምሮቱ በጣም ያማረ አስተማሪ አላየሁም። በአላህ ይሁንብኝ አልገላመጡኝም፣ አልመቱኝም፣ አልሰደቡኝም።
قال: إن هذه الصلاة لا يصلح فيها شيء من كلام الناس،
ይህቺ ሰላት እኮ በውስጧ ሰዎች ሊያወሩባት አይገባም አሉኝ።
إنما هي التسبيح والتكبير وقراءة القرآن، أو كما قال رسول الله صلى الله عليه وسلم.
በውስጧ አላህን ማጥራት፣ አላህን ማመስገን፣ ቁርአን መቅራት ብቻ እኮ ነው የሚፈቀደው አሉኝ። ወይንም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት
قلت: يا رسول الله، إني حديث عهد بجاهلية، وقد جاء الله بالإسلام،
እኔ ከክህደት ከወጣሁ ቅርብ ጊዜ ነው፣ ወደ ኢስላም ከገባሁ ቅርብ ጊዜ ነው አልኳቸው። አላህ ደግሞ ይህን እስልምና አምጥቷል።
وإن منا رجالا يأتون الكهان.
ከኛ ውስጥ ጠንቋይ ዘንድ የሚሄዱ ወንዶች አሉ አልኳቸው።
قال: فلا تأتهم.
አንተ እንዳትሄድ አሉኝ።
قلت: ومنا رجال يتطيرون.
ከኛ ውስጥ በገድ የሚያምኑ ሰዎች አሉ አልኳቸው።
قال: ذاك شيء يجدونه في صدورهم فلا يصدنهم.
ይሄ ዝም ብሎ በልባቸው ውስጥ የሚመጣ ነው፣ ከጉዟቸው አይመልሳቸው አሉ። ለምሳሌ አንድ ሰው በጠዋቱ እንቅፋት ሲመታው ዛሬ አይቀናኝም ማለት ነው፣ ቤቴ ልቀመጥ ይላል። ይሄ ነው በገድ ማመን ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከጉዟቸው አይመልሳቸው፣ ይሄ እኮ ዝም ብሎ ልባቸው ውስጥ የሚወድቅ ነገር እንጂ የሚከሰት አይደለም አሉ።
رواه مسلم.
ኢማሙ ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ አንድ ሰው አላዋቂ ከሆነ አዲስ ሰለምቴ ከሆነ ሰዎችን በእውቀታቸው ልክ ልናናግራቸው ልናስተምራቸው እንደሚገባና የነቢዩን ሰለላሁ ዐለይሂ ወሰለም ትልቅ የማስተማር ችሎታና ሰውን የመሳብ ችሎታቸውን የእዝነት ባለቤት እንደሆኑ ከሐዲሱ አይተናል።
عن عائشة رضي الله عنها قالت:
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች።
ما رأيت رسول الله صلى الله عليه وسلم مستجمعا قط ضاحكا حتى ترى منه لهواته،
ነቢዩን ድዳቸው እስኪታይ ድረስ ፈገግታና ሳቅን ሰብስበው እኮ በአንድነት አላየኋቸውም።
إنما كان يبتسم.
እሳቸው ፈገግ ነበር የሚሉት።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።